የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ዛሬ ሰበር መረጃ ነው ይዤላችሁ የቀረብኩት። እጅግ በጣም ደስ የሚል ሰበር መረጃ ነው። ሀገራችን ኢትዮጵያን አሁን ላለችበት ደረጃ በዘር በሃይማኖት ተከፋፍለን እንዲህ እንድንባላ ያደረጉን 28ና ከዚያ በላይ አመታቶችን እንደዚህ ኢትዮጵያን እንኩትኩቷን ያወጧት፣ እንደ ሀገር እንዳትቀጥል ለዚህ ደረጃ ያደረሷት አቦይ ስብሀት ነጋ በቁጥጥር ስር ውሏል። እጅግ በጣም ነው ደስ የሚለው። እውነት ለመናገር እኚህ ሰው በዚህ ሰዓት ንስሐ ገብተው፣ ቤተ ክርስቲያን ገብተው በመቁረቢያቸው ሰዓት ፈጣሪያቸውን የሰሩትን ኃጢአት ይቅር በለኝ ብለው ወደ ህዝቡ እንደመመለስ በይቅርታ በተሰጣቸው ጊዜ ተመልሰው እጃቸውን ሰጥተው የሚወሰንባቸውን ውሳኔ እንደመቀበል እንደ እባብ ጫካ ለጫካ ሲሽለኮለኩ ዛሬ በቁጥጥር ስር ውለዋል። እውነት ለመናገር በጣም ደስ ብሎኛል። ምክንያቱም በእነዚህ ሰዎች ያልተሰደደ ሰው የለም፣ ያልተጨፈጨፈ ያልተገደለ ሰው የለም። የእያንዳንዱ ቤት ተንኳኩቷል። በዚህም በግራም ይሁን በቀኝ የእያንዳንዳችን ቤት በእነዚህ ሰዎች ተንኳኩቷል። የስራ እድል ባለማግኘት፣ በዘረኝነቱ፣ ከቤት ንብረታቸው ተፈናቅለው ከኢትዮጵያ ውጭ በመሰደዳቸው፣ በማንነታቸው በመገደላቸው በጣም እጅግ በጣም ለማውራት የሚዘገንን ነገር በእነዚህ ሰዎች ተፈጽሟል ኢትዮጵያ ውስጥ። ውድ ኢትዮጵያውያን፣ በኢትዮጵያ ቴሌቪዥን ትክክለኛውን መረጃ ያስተላለፈው ኢትዮጵያ ቴሌቪዥን ነው። ዜናውን ከዚህ አጭር ዜና ከዚህ ቀጥሎ አያይዘላችኋለሁ። እሱን ተከታተሉት። እኔ ተመልሼ እመጣለሁ። እነሆ ቪዲዮ።
ደረሰን ሰበር ዜና።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዩቴልሳት 8 ዲግሪ
በቁጥጥር ስር ዋለ። የጥፋት ስትራቴጂስቱና ዋነኛው የጁንታው መሪ ስብሐት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር ስለመዋላቸው የሀገር መከላከያ ሰራዊት አስታውቋል። በሀገራችን ላለፉት 27 ዓመታት የማተራመስ ስትራቴጂ የነደፈ፣ ያስተባበረና ያደራጀው፣ በመጨረሻም ጦርነት እንዲቀሰቀስ በማድረግ በሀገራችን ሰራዊት ላይ እጅግ ዘግናኝ ጦርነት በመክፈት ሰራዊቱን ያስጨፈጨፈው የጁንታው ቁንጮ ስብሐት ነጋ በቁጥጥር ስር ስለመዋሉ የሀገር መከላከያ ሰራዊት አስታውቋል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀኔራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት የጁንታው ቁንጮ አመራር ስብሐት ነጋ ከተደበቀበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ በቁጥጥር ስር ውሏል። የጁንታውን ቁንጮ ስብሐት ነጋ የጥፋት ቡድኑ አባላት በሰርጥ ውስጥ ተሸክመው በማስገባት ደብቀውት እንደነበረ ብርጋዴር ጀኔራል ተስፋዬ ገልጸው፣ ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ አካላት በጋራ ባደረጉት ፍተሻና አሰሳም ከተደበቀበት በማውጣት በቁጥጥር ስር አውለውታል። በተጨማሪም ከመከላከያ የከዱ ሌሎች ከሃዲ የጁንታው ቡድን አመራሮች ከጁንታው መሪ ስብሐት ነጋ ጋር አብረው በቁጥጥር ስር መዋላቸውን የሀገር መከላከያ ሰራዊት አስታውቋል። እነኚሁ ከመከላከያ የከዱ የጁንታው ቡድን አመራሮች የጁንታውን ታጣቂ ኃይል በማዋጋትና በማሰልጠን እኩይ ዓላማቸውን ለማስፈጸም ሲሰሩ መቆየታቸውን ጠቁመው፣ በመጨረሻም የጁንታውን አመራር ዙሪያ ጥበቃ ሲያስተባብሩ ቆይተው በቁጥጥር ስር መዋላቸውን የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀኔራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት ገልጸዋል። እነኚሁ የጁንታው አመራሮች ለመከላከያ በአካባቢው ጥበቃ ላይ የነበረ የጁንታው ታጣቂ ኃይልም ስለመደምሰሱ ተናግረዋል። በዚሁም መሰረት በቁጥጥር ስር የዋሉት የጁንታው ቁንጮ አመራርና የጥፋት ስትራቴጂስት ስብሐት ነጋም፣ ሌተናል ኮሎኔል ጻዕዱ ሪች የስብሐት ነጋ ባለቤትና ቀደም ሲል በጦር ኃይሎች ሆስፒታል ሐኪም የነበረች በኋላም በጡረታ የተገለለች፣ ኮሎኔል ክንፈ ታደሰ ከመከላከያ የከዳ፣ ኮሎኔል የማነ ካሳይ ከመከላከያ የከዳ፣ አሰገደ ገብረ ክርስቶስ ከመሃል ሀገር ተጉዞ ቡድኑን የተቀላቀለና ለጊዜው ኃላፊነቱ ያልታወቀ ግለሰብ በቁጥጥር ስር የዋሉ ሲሆን፣ የሜጀር ጄኔራል ሀየሎም አርአያ ባለቤት የነበረችና ኑሮዋን በአሜሪካን ሀገር አድርጋ የቆየች፣ በኋላም ወደዚህ ወደ አዲስ አበባ በመምጣት ወደ ጁንታው ተቀላቅላ የነበረች ወይዘሮ አልጋነሽ መለስ ጁንታውን በመያዝ ኦፕሬሽን ሂደት ውስጥ ለማምለጥ ስትሞክር ገደል በመግባቷ ሕይወቷ ማለፉን ብርጋዴር ጄኔራል ተስፋዬ አያሌው ገልጸዋል። አምደ ማርያም ተሰማ ተወልደ የክልሉ ቅሬታ ሰሚ ጽሕፈት ቤት ኃላፊ የነበረ፣ በተጨማሪም ኮማንደር በርሄ ግርማ የክልሉ ልዩ ኃይል ሎጂስቲክ ኃላፊ የነበረ በቁጥጥር ስር በተጨማሪም ስለመዋላቸው የሀገር መከላከያ ሰራዊት ያደረሰን ዘገባ ያመላክታል።
የተወደዳችሁ ውድ ኢትዮጵያውያን ተመልሼ መጥቻለሁ። ሌላ መረጃ ይዤላችሁ ነው የመጣሁት። የመተከልን ግጭት የህዳሴ ግድቡን ለማስተጓጎል የታለመ መሆኑን በመገንዘብ ለመፍትሄው መስራት ይገባል ተባለ። ለዚህም ሽማግሌዎች እየመከሩ ነው። በኢትዮጵያ የሃይማኖት ተቋማት ጉባኤና የሀገር ሽማግሌዎች መማክርት ጥምረት ከቤኒሻንጉል ጉሙዝ ክልል የሀገር ሽማግሌዎች ጋር በአሶሳ ከተማ ተወያይተዋል። የሀገር ሽማግሌዎች ተወካይ ሻለቃ ኃይሌ ገብረስላሴ ቤኒሻንጉል ጉሙዝ ክልል የኢትዮጵያ አሻራ ያረፈበት የህዳሴው ግድብ መገኛ መሆኑን ተናግሯል። ክልሉ የኢትዮጵያ ትንሣኤ ማብሰሪያ ነው። በአካባቢው ተደጋጋሚ ግጭት እንዲነሳ የሚደረግበት ምክንያትም ይኸው ነው ብሏል። ፕሮጀክቱ ቢደናቀፍ የመጀመሪያ ተጎጂ የቅርብ ተጠቃሚ የሆነው የክልሉ ህዝብ እንደሆነም አስረድቷል። የሀገር ሽማግሌዎች በተለያዩ የሀገሪቱ አካባቢዎች ሲዘዋወሩ በየቦታው የሚከሰቱ ግጭቶች ዘላቂ መፍትሄ እንዲኖረው አመራሮች በኃላፊነት እንዲሰሩ ጥያቄ እንደሚያቀርብም ጠቁመዋል። የኢትዮጵያ ሃይማኖት ተቋማት ጉባኤና የሀገር ሽማግሌዎች ጥምረት ምክትል ሰብሳቢ ፕሮፌሰር መስፍን አርአያ በበኩላቸው የቤኒሻንጉል ጉሙዝ ክልል በህዳሴ ግድብ ምክንያት የዓለምን ትኩረት ስቧል ብለዋል። ፕሮጀክቱ በክልሉ ትምህርትና መሰረተ ልማት በሚገባ ያላገኙ ነዋሪዎችን ሕይወት ይቀይራል ያሉት ፕሮፌሰር መስፍን ህብረተሰቡ በክልሉ ተደጋጋሚ ግጭት እንዲነሳ የሚደረገው የልማቱ ተጠቃሚ እንዳይሆኑ ለማድረግ እንደሆነ መረዳት እንደሚገባም ተናግረዋል። የክልሉ ሀገር ሽማግሌዎች እንደ ክልል ብቻ ሳይሆን እንደ ሀገር የገጠመውን የጸጥታ ችግር ለመፍታት የሃይማኖት አባቶች፣ ቤተሰብ፣ ትምህርት ቤትና የመንግስት የሚጠበቅባቸውን መወጣት እንዳለባቸው አመልክተዋል። የአሶሳ ዩኒቨርሲቲ መምህር ረዳት ፕሮፌሰር አዳሙ ጅባት እንዳሉት ክልሉ በሚጠበቅበት ደረጃ አለመልማት ለጸረ ሰላም ኃይሉ ምቹ ሁኔታ መፍጠሩን ገልጸው ህገወጥ የጦር መሳሪያም መቆጣጠር እንደሚያስፈልግ አሁንም ለወጣቱ ስራ እድል መፍጠር እንደሚገባ ጠቁመዋል። የኢትዮጵያ ሃይማኖት ጉባኤ የበላይ ጠባቂ ተቀዳሚ ሙፍቲ ሀጂ ሁመር የሰው ልጅ በሰውነቱ ሊከበር እንደሚገባው ገልጸዋል። በውይይቱ ወቅት ስለ መተከል ግጭት ግንዛቤ ማግኘታቸውን በመጠቆም መንግስትና ሌሎችም ባለድርሻ አካላት ለችግሩ የመፍትሄ እርምጃ እንዲወስዱ እንሰራለንም እያሉ ነው። ሀገሪቷ በብዙ ፈተና ውስጥ ናት ያሉት በኢትዮጵያ ሃይማኖት ጉባኤና የሀገር ሽማግሌዎች መማክርት ጥምረት ሞትና ስደት እንዲበቃ ሁሉም በአንድ ሀሳብ መስራት አለበት ሲሉ መልእክት ማስተላለፋቸው ተዘግቧል። የተወደዳችሁ ውድ ኢትዮጵያውያን፣ ትክክል ነው። እዚህ መተከል አካባቢ ላይ እጅግ በጣም በርካታ ሰዎች የተገደሉበት ህይወታቸው የጠፋበት ቦታ ነው። አሁንም አሁን ባለው መንግስት ችግር አለ። ምክንያቱም እዛ አካባቢ ቦታውን ለመቀራመት ጥረት የሚያደርጉ ሰዎች አሉ። የኔ ብቻ የኔ የሚል አባዜ የተጠናወታቸው ሰዎች አሉ። ይሄ ነገር መቀረፍ መቻል አለበት። ይሄ በዘርና በሃይማኖት ተከፋፍለው የኔ የኔ ብቻ የምትባል ነገር ከነዚህ ከጁንታዎች አሁንም መማር ያስፈልጋል። ሀገራችን ኢትዮጵያ ለሁላችንም የምትበቃ ሰፊ ሀገር አለችን። ልማት ከሆነ ወደ ልማት ትኩረታችንን ወደ ልማት ማድረግ መቻል አለብን። ይሄ የዘርና የሃይማኖት ዳርና ዳር ቆሞ መቦጫጨቁ ቢበቃን የተሻለ ይሆናል። እጅግ በጣም ብዙ የሰው ህይወት ተገብሮበታል። በመተከል specially አሁን ሰሞኑን እንዳያችሁትና እንደሰማችሁት እጅግ በርካታ ሰዎች ህይወት ተገብሮበታል። እኔ ምን እንደሆነ ትርጉሙ ሊገባኝ አልቻለም። አሁንም ወያኔና ጁንታዎቹ ጥለውብን የሄዱት አሻራ እስካሁን ድረስ እንደቀጠለ ነው። አሁንም እዛ አካባቢ ትኩረት እንዲሰጠው ነው ሽማግሌዎች የተሰበሰቡት። አሁንም ትኩረት ይሰጠው እንላለን። በጣም በጣም አሳሳቢ ሁኔታ ላይ ነው ያለው። እጅግ በጣም በርካታ ሰዎች ሜዳ ላይ ተበትነዋል። እኔ ለምን መንግስት ራሱ ለምን እንደማይዘግብ አላቅም። ግለሰቦች እጅግ በጣም የሚያሳዝን የሚዘገንን በቃ ለማየት ራሱ የሚያሳዝን ቪዲዮዎች እየተለቀቁ ነው። እኔ እንኳን እጄ ላይ ብዙ ቪዲዮዎች አሉ ከመተከል የመጡ ቪዲዮዎች እና በጣም ያሳዝናል። ሰው ሜዳ ላይ ወድቋል። ሰው ነው እየተረባረበ እንጀራ እየጋገረ አንዳንድ ነገሮች እየሰራ የሚሰጣቸው። እስከ መቼ ነው የሚሆነው? በአስቸኳይ እነዚህ ሰዎች ከዛ ቦታ ላይ ተነስተው መቋቋም መቻል አለባቸው። ወደ ነበሩበት ቦታ፣ ወደ አደጉበት፣ ወደ ተወለዱበት ቦታ በስነ ስርዓቱ ቦታ ተዘጋጅቶላቸው መመለስ አለባቸው። ይህንን ነው የምንለው።
የተወደዳችሁ ውድ ኢትዮጵያውያን፣ ለዛሬ ያስኩት መረጃ ይሄ ነበረ። በእኔ በኩል ሰላማችሁ ብዝት ይበልልኝ። Love you guys, bye.